ከእልፍ እስከ መቄዶንያ። በእውቀቱ ስዩም። በድሮ ጊዜ አንዳንድ ህዝቦች መሃል አበስኩ ገበርኩ የሚያሰኝ ባህል ነበር። አንድ ሰው አዛውንት የሚባል ዕድሜ ክልል ላይ ይደርሳል። ጉልበቱ ስለሚቀንስ እንደ ድሮ አያርስም። እንደ ጥንቱ መዋጋት ወይም ማደን ይሳነዋል። የኖረበት ማህበረሰብ ደግሞ በቂ ምግብ የለውም። ወጣቶች ተሰብስበው ይመክራሉ። እኒህን ሼባዎች ቁጭ አድርገን መመገብ አያዋጣንም። ስለዚህ አንድ መፍትሄ እንፍጠር። ሽማግሌዎቹን ወስደው ወደ ገደል ያሰልፉና እየገፈተሩ ይፈጠፍጧቸዋል። ወይም ሽማግሌውን ራስህን ወደ ገደሉ በመወርወር ለህዝብህ ውለታ ዋል ይሉታል። ይህ ልማድ senicide ይባላል። የጥንት ሰሜን አውሮፓውያን፣ ግብፃውያን የዚህ ልማድ አራማጆች ነበሩ። እኛ ኢትዮጵያውያን የጭካኔ እጥረት ኖሮብን ባያውቅም የአዛውንት ግድያ እጃችን ላይ የለም። እንዲያውም አረጋውያንን በተመለከተ በአክብሮትና ርህራሄ ተለይቶን አያውቅም። አረጋውያን በጉልበት ቢደክሙ በጭንቅላታቸው ማህበረሰብን ያገለግላሉ። በዕድሜ ያካበቱት ጥበብና ምክር አገር ያሳድራል ብለን ስናምን ቆይተናል። በቆየ ባህላችን አረጋውያን ወላድ ከሆኑ በልጆቻቸው እንዲጦሩ ይደረጋል። ልጆችን ማፍራት ካልቻሉ ወይም ልጆቻቸው ቀድሞ ከሞቱባቸው ማህበረሰቡ በፈረቃ ይጦራቸዋል። ይህ ስርዓት ምሪት ወይም እልፍ ተብሎ ይታወቅ ነበር። በእልፍ ወይም በምሪት ስርዓት ውስጥ አንድ ቤተሰብ አረጋውያንን ተቀብሎ ለተወሰነ ቀን ይጦራል። ከዚያ ለቀጣዩ ቤተሰብ ያሸጋግራል። ግዴታውን ለተወሰነ ቀን ስለሆነ አይሰለችም፣ አስጠጊው አያማርርም፣ አረጋውያኑም የተሰላቸ ሰው ፊት አይገርፋቸውም። ድሮ ጎንደር ክፍለ ሀገር ውስጥ ብላታ ነዋይ የሚባሉ ሰው ነበሩ። የሚስታቸው ስም አልደረሰንም። For most of history anonymous was a woman የሚለውን የቨርጂኒያ ወልፍ ጥቅስ ላስታውስና ልቀጥል። ብላታ ነዋይ ከሚስታቸው ጋር በፍቅር ለረጅም ዘመን ቢኖሩም ልጅ አልወለዱም። አንድ ምሽት ላይ እሳት ዳር ቁጭ ብለው ሲያወጉ ብላታ ነዋይ ሚስታቸውን እንደ ቀልድ በዚህ ዓለም ላይ 100 ዓመት ብትኖር አይበቃሽምን ብለው ጠየቋቸው። የሰጠኝን ያህል ዕድሜ ይስጠኝ፣ ብቻ መለምነው እኔን ከእርሶ እንዲያስቀድመኝ ነው አሉ ሚስቲቱ። ሞትህም በዓይኔ እንዳላይ የሚለው የብዙነሽ በቀለ ዘፈን ትዝ ይላችኋል? ብዙዬ የዘፈነችው የብላታ ነዋይ ሚስት ምኞት ነው። እንደ ምኞታቸው ሳይሆን ቀረና ባልየው ቀድመው ሞቱ። ወይዘሮይቱም ከአንዱ ቤት ወደ አንዱ ቤት እየዞሩ እልፍ በተባለው የፈረቃ መጦሪያ ሲጦሩ ቆዩ። አንድ ቀን ባላቸው የተናገሩት ትዝ አላቸውና እንዲህ ብለው ተቀኙ። መቶ ይብቃሽ አሉኝ ብላታ ነዋይ፣ የመካን ራቱ እልፍ አይደለም ወይ? የቅኔው ሰም የመካን ራት 100 ሳይሆን በሺህ የሚገመት ነው ማለት ሲሆን ወርቁ ደግሞ መካን ራቱን የሚያገኘው እየተጦሩ ነው በሚል ነው። ቢንያም መቄዶንያ ከላይ የጠቀስኩትን ለአረጋውያን የሚራራ ትውፊት በማስቀጠል ይታወቃል። አሁን ለበጎ አድራጎት ስራ ለሚያሰባስበው መዋጮ ሰይፉ ፋንታሁን እንቅልፉን ሰውቶ እያገዘው ነው። ማገዝ የሚቻለን እንደ ችሎታችን እናግዝ።